بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ሶላት እየተማርን ነው ኢንሻአላህ። ዛሬ የምናየው ወቅቶቹ ምን ይመስላሉ የሚሉት እናያለን ኢንሻአላህ። የመጀመሪያው የሶላት ወቅት ምንድነው? ከፈጅር እንጀምራለን። ያው የዙሁር ነው የመጀመሪያው ወቅት፣ እኛ ከፈጅር እንጀምራለን እንዲመቸን። ፈጅር መግቢያ ምልክቱ ምንድነው? የሱብሒ ሶላት ወይ የፈጅር ሶላት ፀሐይ በመውጫ በኩል አንድ ሰው ቢያይ፣ ፀሐይ በመውጫ በኩል መጀመሪያ ውሸታሙ ንጋት ምልክት አለ የሚታይ። እሱ ምንድነው? ፀሐይ በመውጫ በኩል ቀጥ ያለ ብርሃን ይታያል። ቀጥ ያለ ብርሃን እንደዚህ ወደ ላይ ቀጥ ያለ ብርሃን ሲታይ እሱ ምንድነው? ውሸታሙ ፈጅር ነው። ሱብሒ ገና ፈጅር ወቅት አልደረሰም ነው። ከዚህ ምልክት ከታየ በኋላ ቀጥሎ ምን ይታያል? አግድም የሆነ ብርሃን፣ ፀሐይ በመውጫ በኩል አግድም የሆነ ብርሃን ይታያል። የዛን ጊዜ ምን ደረሰ ማለት ነው? ሱብሒ ሶላት ደረሰ ማለት ነው። የዛን ጊዜ ሱብሒ ሶላት ደርሷል። ሱብሒ ከገባ በኋላ እስከ መቼ አለ ማለት ነው? ይሄ አሁን መግቢያው ነው አይደለ? እስከ መቼ ይቀጥላል? እስከ ፀሐይ እስከምትወጣ ድረስ። ፀሐይ እስከምትወጣ ድረስ ሱብሒ ወቅት አለ ማለት ነው። ፀሐይ ስትወጣ ሱብሒ ሶላት ወቅቱ አለቀ ማለት ነው። ሱብሒ ሶላት ወቅቱ አለቀ። ስለዚህ በዚህ ሰዓት ውስጥ ሱብሒ መሰገድ አለበት ነው። ሱብሒ በዚህ ሰዓት ውስጥ መሰገድ አለበት። ለምሳሌ እንበልና ውሸታሙ ፈጅር አሁን ብዙ ጊዜ አሁን በዚህ በእኛ ወቅት ለምሳሌ አዲስ አበባ ለሚኖሩ ሰዎች ወይ አዲስ አበባና በዙሪያዋ ለሚኖሩ ሰዎች ክረምት አካባቢ ሱብሒ 11 ሰዓት አካባቢ ይደርሳል። 11 ሰዓት አካባቢ ይደርሳል። ሱብሒ ደግሞ 12 ሰዓት ከ10 ወይ ከሩብ ላይ ፀሐይ ትወጣለች። የዚህን ጊዜ ሱብሒ ሰላት አለቀ። በዚህ ውስጥ ከ11 እስከ 12 ከሩብ ባለው መሰገድ አለበት። እንደ ምሳሌ ነው ሰዓቱን ያነሳሁት እንጂ በየሀገሩ ይለያያል ፀሐይ መውጫውና ፈጅር ወቅቱ መግቢያው ማለት ነው። ሁሌ ፈጅር በወቅቱ የሚሰግድ ሰው በአጋጣሚ ለምሳሌ በድካም ምክንያት፣ ሌሊት በአጋጣሚ ስራ በዝቶ በሆነ ምክንያት ከአቅሙ በሆኑ ነገሮች ለመነሳት ደግሞ ምክንያት ሁሉንም ነገር ማድረግ ያለበትን አድርጎ ባይነሳ በተነሳበት ሰዓት መስገድ ይችላል። ለምሳሌ ሁልጊዜ ሰዓት ቀጥሮ አጠገቡ መስጂድ አለ ጎረቤት፣ alarm ይቀጥርና ለምሳሌ ተነስቶ ሂዶ መስጂድ ላይ ይሰግዳል ሁሌ። በአጋጣሚ ሌሊት ስራ በዝቶበት ለምሳሌ ቤታቸው ክረምት ዝናብ ገብቶበት ለምሳሌ እየሰራ ውሃ እያወጡ አምሽተው ለምሳሌ 9 ሰዓት ምናምን ላይ አረፍ ሲል ሳያስበው ለምሳሌ 2 ሰዓት ጠዋት ተነሳ። Alarm አድርጎ ቀስቅሱኝ ብሎ የቤቱ ሰው ሁሉ ደክሞት ሳይነሱ ቀሩ። ሲነሱ ምን ያደርጋሉ? ይሰግዳሉ። እነዚህ ምንም ማድረግ አይችሉም። አንድ ሰው ግን አይ ዝም ብሎ አምሽቶ እስከ 6 እስከ 7 ሰዓት እያወራ ያመሻል፣ እየተጫወተ ያመሻል። ከዛ ስልክም እንትን አይልም፣ ምክንያቱን አያደርስም። ከዛ በኋላ እኔ ምንም ማድረግ አልቻልኩም ተኝቻለሁ፣ ስለዚህ የተኛ ሰው ደግሞ አይጠየቅም ማለት አይችልም። ምክንያቱም ሰበቡን ማድረስ አለበት፣ የሚችለውን ነገር ሁሉ ማድረግ አለበት ለመነሳት። ከዛ የሚችለውን ሁሉ አድርጎ ከአቅሙ በላይ በአጋጣሚ የሚፈጠሩ ነገሮች ግን አላህ አይጠይቀውም። በተነሳበት ሰዓት ይሰግዳል። 2 ሰዓትም 3 ሰዓትም ይነሳ በተነሳበት ሰዓት ይሰግዳል ማለት ነው። የሱብሒ ሶላት ይህንን ይመስላል። የዙሁር ደግሞ ሁለቱን እናያለን ዛሬ። የዙሁር ወቅት የሚደርሰው ምንድነው? ፀሐይ ለምሳሌ ከወጣች በኋላ ምንድነው? በዛውም የሱና ሶላቶች እንያይና ዙሁር ከወጣች በኋላ ያው ሱብሒ እንደሚታወቀው የሱናዎቹ ምናምን የሚሉትን እናያለን። ስለ ሱና ሶላቶች ስናይ ፀሐይ ከወጣች በኋላ ፀሐይ እየወጣች ሶላት መስገድ አይቻልም። ከዛ ፀሐይ ከወጣች በኋላ ደግሞ ለአንድ ፀሐይዋ አንድ ጦር የጦር ያክል ከፍ እስክትል ድረስ ሶላት መስገድ አይቻልም። ከዛ በኋላ ሶላት መስገድ ይቻላል። እሱም ብዙ ጊዜ ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የሚሰግዱት ሶላት አለ። የአዱሓ ሶላት ወቅት ይሆናል ማለት ነው። ፀሐይ ከወጣች ለምሳሌ ፀሐይ 12 ሰዓት ከሩብ የምትወጣ ከሆነ ከ15 ደቂቃ በኋላ እንደ ሀገሩ ይለያያል። ከ12 ተኩል ወይ ደግሞ እርግጠኛ ለመሆን ደግሞ ሩብ ጉዳይ ከ1 ሰዓት ጀምሮ ባለው ምን ይደርሳል ማለት ነው? አዱሓ ሶላት ወቅት ይደርሳል። እስከ መቼ? ፀሐይ አናት ላይ ልትሆን ትንሽ ሲቀራት ማለት ነው። ፀሐይ አናት ላይ ልትሆን ትንሽ ሲቀራት ድረስ ምን ይሰገዳል? አዱሓ ሶላት መስገድ ይቻላል ማለት ነው። አዱሓ ማለት ሱና ሶላት ነው። 2፣ 4፣ 6፣ 8 እስከ 8 ይቻላል። ከዛ ዙሁር መቼ ነው የሚደርሰው? ይሄ ይመስላል። የዙሁር ወቅት ለብቻው እናያለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።